السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር الحمد لله رب العالمين። ዛሬ ደግሞ ምግብም የሆነ መድኃኒትም የሆነ ያው ያወቁትን ማሳወቅ ጥሩ ነገር ነውና ይዤላችሁ መጥቻለሁኝ ማለት ነው። ይሄ እንደምታዩት ፓፓያ ነው እና ብዙ ጊዜ ልጆቻችሁን ፓፓዬ ሲበሉ የሚያማቸው ከሆነ ወይም ደግሞ ራሳችሁ ፓፓዬ በልታችሁ የምትታመሙ ከሆነ፣ ልክ እንደኔ በጣም ነበር የሚያመኝ። አሁን ላይ ግን መብላት ችያለሁኝ። ፓፓዬ በጣም አሪፍ የሆነ ጤና ተስማሚ የሆነ የፓፓዬ አሰራርን አሳያችኋለሁ። በተለይ ቤታችሁ ግቢያችሁ ውስጥ ፓፓዬ ካለ ልጆቻችሁ ያው አምጡ ስለሚሏችሁ እንዴት አድርጋችሁ አዘጋጅታችሁ እንደምትሰጧቸው ነው የማሳያችሁ ማለት ነው። እንግዲህ የምታውቁም ካላችሁ ታውቃላችሁ፣ ለማታውቁት ላሳውቃችሁ ብዬ ነው። እዚህ ጋር ያው ግቢ ውስጥ ነበረ ፓፓዬና አውርደ ነው ቀብረ ነው ነበር። ከትናንት በፊት ነበር ያወረድኩት። ያው አንድ ቀን ሙሉ ተቀብሯል ማለት ነው። እና እንዴት አድርገን በሎሚ ለልጆቻችን ሰርተን እንደምንሰጣቸው ነው የማሳያችሁ። በመጀመሪያ ፓፓየውን በደንብ ታጥቡትና ተሰነጥቁና ውስጥ ያለውን ከነፍሬው ታወርዱታላችሁ። በሳህን አድርጋችሁ ፍሬው ግማሹን ነው ያደረኩት እኔ። አልበላላችሁ ስለሚሉ ልጆቹ ግማሹን ትጠቀማላችሁ። ለእናንተ ከሆነ ግን ሙሉ በሙሉ ፍሬውን የፓፓየው ሙሉ በሙሉ አውጥታችሁ አብራችሁ አንድ ላይ ልክ እንደዚህ እንትን ትሉታላችሁ፣ ትፈጩታላችሁ ማለት ነው። እንደዚህ እያደረጋችሁ በሾካ ማድረግ ትችላላችሁ። ያው እኔ ይሄ እንትኑ ስላለኝ ነው የፉል መደቆሻው ማለት ነው። እንደዚህ አድርጋችሁ ቀስ እያደረጋችሁ እየተጫናችሁ ታደቁታላችሁ። ከዛ አሁን እኔ እንደዚህ አድርጌ ፈጭቼ ጨርሸዋለሁኝ። ፍሬውን ግን እንትን አላልኩትም፣ አልተጫንኩትም። ፍሬው እንዳይፈነዳባችሁ መሆን አለበት። ከዛ እኔ ሙሉውን ሎሚ ነው የተጠቀምኩት። እንዳያችሁት ያው አንድ ተለቅ ያለና ሁለት ትናንሽ ነው ፓፓየው። ለዛ አንድ ሙሉ ሎሚ ነው የተጠቀምኩት። ግማሽን መጠቀም ትችላላችሁ እንደ ፓፓያችሁ መጠን። ከዛ እንደዚህ አድርጋችሁ ታዋህዳላችሁ ሎሚውንና ፓፓየውን። አሁን እዚህ ጋር የፓፓየው እንትን ይወስነዋል። ፓፓየው ጣፋጩ በጣም ብዙ ከሆነ ስኳር አትጠቀሙ። ግን አንዳንድ ፓፓያ አለ የማይጣፍጥ እና የኛ ልክ አሁን የስኳር መጠኑ ብዙም አይደለም ፓፓየው ላይ ያለው። ስለዚህ ልጆቹ እንዲበሉ ትንሽዬ አንድ ማንኪያ የሚሆን ስኳር ጨምርበትና ከዛ አማስለዋለሁኝ ማለት ነው። እንደዚህ አድርጌ አቀላቅለዋለሁኝ። አሁን አለቀ። ፍሬው በጣም አሪፍ አሪፍ ነው ለልጆቹም ለእናንተም ላምቤባ ማለት ነው። እመኑኝ እኔ በፊት ስበላ ወዲያውኑ ነበረ በቃ አምቢባ የሚነሳው። እንደዚህ ፍሬ አድርጌ አልበላም ነበረ። እና እንደነገርኳችሁ ግቢ ውስጥ ስላለ ፓፓየው ቤተሰብ ሁሉ ሲበላ እኔ ነበርኩ የማልበላው፣ እኔ ብቻ አልበላም ነበር። ልጆቹ ያው ስለማይተውት ቢታመሙም ይበላሉ። ከዛ በኋላ ከነፍሬው መብላት ጀመርኩኝ። ከዛ በቃ አሁን እንደፈለግኩኝ መብላት እችላለሁኝ፣ አይነሳም፣ አያመኝም። ለምን እንደሆነ ታውቃላችሁ? ፍሬው በጣም አሪፍ ነው ለአምቤባ። እንደውም ፍሬውን እንትን ብላችሁ አድርቃችሁ ፈጭታችሁ ጧት ጧት ራሱ መጠጣት ይመከራል ማለት ነው። እና ውዶችዬ ፓፓዬ ስትበሉ የሚያማችሁ ከሆነ ወይም ልጆቻችሁን የሚያምባችሁ ከሆነ ፍሬውን ጨምራችሁ ስጧቸው። በጣም አሪፍ አሪፍ ለሆድ ትላትል፣ ለአምቤባ፣ ባክቴሪያ የሚፈጥርባቸው ከሆነ፣ ለእናንተ ለራሳችሁም እንደዚህ ከሆናችሁ፣ በተለይ ከውጭ ሀገር ስንመለስ ሆዳችን ሀሳስ ነው የሚሆነው። እኔ ለምን እንደሆነ አላውቅም። በቃ ምንም ነገር በልተን ያመናል። እና አሁን የጠቀመኝ ነገር እንዲያውም ሆዴን ካመመኝ ምናምን አምቢባዬ ከተነሳ ፓፓዬ እበላለሁ። ይህን ስራዬ ብዬ ማለት ነው። እንግዲህ አምቢባ ያለበት ሰው ፓፓዬ መራቅ አለበት። ይህንን ሁላችንም እናውቃለን። ነገር ግን ፓፓዬ ራሱ ለአምቢባ መድኃኒት እንደሆነ ስንቶቻችንን የምናውቀው? እና ውዶችዬ በዚህ መንገድ ሞክሩት፣ እመኑኝ ትወዱታላችሁ። ፓፓዬ በሆዳችሁ ምክንያት ሆዳችሁን እያመማችሁ ስለሚያስቸግራችሁ በዛ ምክንያት ፓፓዬ የማትበሉም ካላችሁ እንደዚህ አድርጋችሁ ብሉትና ሞክሩት። ከዛ በኋላ ለውጡን ታዩታላችሁ። እንዲያውም አሟችሁ ራሱ አምቢባችሁ ተነስቶባችሁ አሟችሁ ከሆነ ፓፓዬ ገዝታችሁ ወይም ከቤታችሁ ካለም እንደዚህ ከነፍሬው አድርጋችሁ ብሉትና ሞክሩት። ከዛ ወዲያውኑ ይቆማል ማለት ነው። እኔ በራሴ ላይ የሞከርኩት ነገር ስለሆነ ነው።
ትወዱታላችሁ ብዬ አስባለሁኝ። ቀላል ነገር ሊመስል ይችላል፣ ነገር ግን በጣም ቆንጆና መድኃኒትነት ያለው ነገር ነው። በተለይ ለልጆቻችሁ፣ በተለይ ደግሞ ቤታችሁ ግቢያችሁ ውስጥ ፓፓዬ ካለ አትብሉ ብላችሁ አትከለክሏቸው። ገበያ ላይ ከሆነ እንኳን መግዛቱን ትተውታላችሁ። ቤታችሁ ውስጥ ከሆነ ግን በቃ መከልከልም አትችሉም። ልጆቹ እየበሉ ከሚታመሙባችሁ ከነፍሬው እንዲለምዱት አድርጋችሁ፣ ያው ለመጀመሪያ ጊዜ ምናልባት ላይበሉ ይችላሉ። ቀስ እያደረጋችሁ እያለማመዳችሁ እንዲወዱት ማድረግ ትችላላችሁ። ያወቁትን ማሳወቅ እንግዲህ መልካም ነገር ነው ብዬ አስባለሁኝ። እንደምትወዱት ተስፋ አደርጋለሁኝ። ቪዲዮውን እስከ መጨረሻው ተከታትላችሁ like፣ share፣ subscribe ማድረጋችሁን አትርሱ። በቀጣይ ቪዲዮ ተመልሼ እስከመጣ አላህ ሰላማችሁን ያብዛው፣ ሀገራችንም ሰላም ያድርግልን። والسلام عليكم ورحمة الله وبركاته።